ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ከእናንተ ከተነሱ ጥያቄዎች መሀል ለመመለስ ያህል ብዙ ሰዎች ክብደት እንዴት መጨመር እንደሚቻል ወይም ደግሞ ጤናማ የሆነ ወይም ደግሞ ተፈጥሯዊ በሆነ መንገድ እንዴት ክብደት መጨመር እንደሚቻል ብዙ ሰዎች ጠይቃችሁኛል። በዚህ ዝግጅት ጤናማ ወይም ደግሞ ተፈጥሯዊ በሆነ መንገድ ክብደታችሁን እንዴት መጨመር ትችላላችሁ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። ክብደት ለመጨመር የሚያስቡ ሰዎች መጀመሪያ ማሰብ ያለባቸው ወይም ደግሞ ማወቅ ያለባቸው motivated መሆን ወይም ደግሞ ክብደት ለመጨመር መፈለጋቸውን በማወቅ ዝግጁነት ያስፈልጋቸዋል። በነገራችን ላይ ልክ ክብደት መቀነስ ሰዎች እንደሚፈልጉት ወይም ደግሞ ክብደት ለመቀነስ ሰዎች እንደሚቸገሩት ብዙ ሰዎች ክብደትን ለመጨመር ይቸገራሉ። ነገር ግን መጀመሪያ ሁሉም ሰዎች በተለይ ደግሞ ክብደት መቀነስ የሚፈልጉ እንዲሁም ደግሞ ክብደትን መጨመር የሚፈልጉ ሰዎች ሁል ጊዜ ማወቅ ያለባቸው motivated መሆን፣ እነዚህን ዛሬ የምነግራችሁን ነገሮች በተከታታይ ማድረግ እንዲሁም ደግሞ ጊዜ ወይም ደግሞ በደንብ ጊዜ ለእናንተ በመስጠት ማድረግ ያለባችሁን ነገሮች ማድረግ ይኖርባቸዋል። አንድ ሰው ክብደቱን ለመጨመር ሲፈልግ ማድረግ ያለበት የመጀመሪያው motivated መሆን ወይም ደግሞ ሁል ጊዜ ያንን ክብደት መጨመር እንደሚፈልግ ለራሱ መንገር እንዲሁም ደግሞ የተለያዩ ፕሮግራሞች ውስጥ መሆን፣ ከነዚህ ውስጥ አመጋገብ አንዱ ነው። እንዲሁም ደግሞ የአካል ብቃት እንቅስቃሴ ሌላ ነው። ስለዚህ ሰዎች ሁል ጊዜ motivated ከሆኑ፣ ሁል ጊዜ ፕሮግራም እንደሆነ ወይም ደግሞ ጭንቅላታቸው ውስጥ መጨመር እንደሚፈልጉ አስበው የሚበሉ ከሆነ፣ የአካል ብቃት እንቅስቃሴ የሚያደርጉ ከሆነ ክብደታቸውን ወይም ደግሞ የሚፈልጉትን ክብደት ማግኘት ይችላሉ። አንድ ሰው ክብደት ለመጨመር ሲፈልግ ማሰብ ያለበት የመጀመሪያው አመጋገቡን ማስተካከል ነው። አመጋገብ ማስተካከል ማለት ጤናማ የሆነ ክብደት ወይም ደግሞ ጤናማ በሆነ መንገድ ክብደትን ለመጨመር የሚፈልግ ሰው አመጋገቡን ማስተካከል ይኖርበታል። ማስተካከል ካለበት አመጋገብ አንዱ በብዛት በተለይ ደግሞ በውስጣቸው ፕሮቲን የያዙ ምግቦችን መመገብ ያስፈልጋል። ከነዚህ ውስጥ እንደ ቀይ ስጋ፣ እንደ እንቁላል እንዲሁም ደግሞ እርጎ እና የወተት ተዋጽኦች በጣም አስፈላጊ ይሆናሉ። እነዚህን በተለይ ሁል ጊዜ መመገብ ያስፈልጋል ወይም ደግሞ ሁል ጊዜ ከምግባችን መታጣት የሌለባቸው የምግብ አይነቶች ናቸው። እንዲሁም ደግሞ በቀን ውስጥ ቢያንስ ለ5 እስከ 6 ጊዜ መመገብ ይኖርበታል። አንድ ሰው ክብደቱን ለመጨመር ሲፈልግ በአንድ ጊዜ ብዙ መመገብ የለበትም። ነገር ግን ትንሽ ትንሽ እየተመገበ ወይም ደግሞ በቀን ውስጥ የሚያስፈልገውን ያህል መጠን እየተመገበ ሆዱን በጣም በሚነፋ ደረጃ ወይም ደግሞ ሆድ ውስጥ በብዛት ጋዝ በሚመረትበት ደረጃ ሳይሆን ትንሽ ትንሽ በመመገብ ቀኑን ሙሉ ከ5 እስከ 6 ጊዜ መመገብ ይኖርበታል። እንዲሁም ደግሞ በተለይ ማታ ክብደት ለመጨመር የሚፈልጉ ሰዎች ከመተኛታቸው አንድ ሰዓት በፊት ቀደም ብለው ቀለል ያለ ምግብ መመገብ ይኖርባቸዋል። ከዚህ በፊት የተለያዩ ቪዲዮዎች ላይ አውርቻለሁ። አንድ ሰው ክብደቱን ለመቀነስ ሲፈልግ ማድረግ ካለበት ነገር መካከል ምሳውን ወይም ደግሞ እራቱን የሚመገብ ከሆነ ያ ሰው ከ12 ሰዓት በኋላ እንዳይመገብ ነው። ይሄ በተቃራኒው ነው የሚደረገው ማለት ነው። አንድ ሰዓት ለመተኛት ሲቀር ምግብን መመገብ ይችላል ማለት ነው። ሌላው እነዚህን ምግቦች ክብደት ለመጨመር የሚፈልግ ሰው ሲመገብ በተለይ ደግሞ ከመመገቡ በፊት ውሃ መጠጣት የለበትም። ምክንያቱም የሚመገበውን የምግብ መጠን ዝቅ እንዲያደርግበት ያደርጋል። ስለዚህ ክብደት ለመጨመር የሚፈልግ ሰው ከመብላቱ በፊት ውሃ መጠጣት የለበትም። እንዲሁም ደግሞ ምግብ የሚመገባቸው ምግቦች ጤናማ መሆን አለባቸው። በውስጣቸው ከፍተኛ የሆነ ስኳር የያዙ፣ processed የተደረጉ፣ በተለይ ደግሞ እንደ fast food ምንላቸው እንደ ፒዛ፣ በርገር የመሳሰሉ ምግቦችን እንዲሁም ደግሞ የተጠበሱ ድንቾችን ማስወገድ ያስፈልጋል። ምክንያቱም እነዚህ ጤናማ የሆነ የጡንቻ ክብደት ሳይሆን በሰውነት ውስጥ ከፍተኛ የሆነ fat እንዲጨምር በማድረግ ክብደት እንዲጨምር ሊያደርጉ ይችላሉ። ስለዚህ እነዚህ ጤናማ አይደሉም። እንደዚህም ከዚህ ጋር ተያይዞ ደግሞ ሌሎች የጤና ችግሮች አብረው የመከተል እድል ሊኖራቸው ይችላሉ። ጤናማ ያልሆኑ አመጋገቦችን ማስወገድ ያስፈልጋል። ሌላው ክብደት ለመጨመር የሚፈልጉ ሰዎች መመገብ ካለባቸው የምግብ አይነቶች መካከል አትክልትና ፍራፍሬዎች ተጠቃሽ ናቸው። በተለይ ከአትክልት መሀል እንደ ድንች ያሉ እንዲሁም እንደ በቆሎ ያሉ ምግቦችን በብዛት መመገብ ያስፈልጋል። እንዲሁም ደግሞ ከፍራፍሬዎች መሀል እንደ ማንጎ፣ አቮካዶ የመሳሰሉ እንዲሁም ደግሞ ሙዝ በጣም አስፈላጊ ከምንላቸው አትክልትና ፍራፍሬዎች መሀል በተለይ ክብደትን መጨመር ለሚፈልጉ ሰዎች በጣም ወሳኝ የሆኑ አትክልትና ፍራፍሬዎች ናቸው። ሌላው ክብደትን መጨመር የሚፈልግ ሰው ማድረግ ያለበት የአካል ብቃት እንቅስቃሴ ነው። ከሚሰሩ የአካል ብቃት እንቅስቃሴ መሀል እንደ cardio ምንለው ወይም ደግሞ በደንብ መተንፈስ እንድንችል ወይም ደግሞ ልባችንን በደንብ ሊያሰራን የሚችል አይነት የአካል ብቃት እንቅስቃሴ፣ እንዲሁም ደግሞ flexibility፣ እንዲሁም ደግሞ የተለያዩ ክብደት የማንሳት አይነት እንቅስቃሴዎችን ማድረግ ያስፈልጋል። በተለይ ደግሞ ክብደት ማንሳት እንደ dumbbell ማንሳት በጣም ለጡንቻ ጠቃሚ ነው። አንደኛ ጡንቻችን shape up እንዲሆን ወይም ደግሞ ጥሩ shape ላይ እንዲሆን ያደርጋል። እንዲሁም ደግሞ የጡንቻችን መጠን እንዲጨምር ያደርጋል። እንዲሁም የ fat መጠን ወይም ደግሞ የቅባት መጠን በሰውነታችን ውስጥ እንዲቀንስ ያደርጋል። በተለይ ደግሞ እንደዚህ cardio የምንላቸው የአካል ብቃት እንቅስቃሴዎች ጤናማ ያልሆነ የሰውነት ክብደት፣ በተለይ ቅድም የጠራናቸውን ጥሩ ያልሆኑ ምግቦች፣ በተለይ ደግሞ process የተደረጉ፣ በፋብሪካ የተቀነባበሩ፣ በውስጣቸው free የሆነ ካሎሪ ያላቸው ምግቦችን ተመግበው ክብደት ለመጨመር የሚፈልጉ ሰዎች በአንድ ጊዜ ክብደታቸው ይጨምራል። በተለይ ደግሞ የ fat መጠናቸው በሰውነታቸው ውስጥ በጣም ይበዛል። ስለዚህ cardio መስራቱ አንደኛ እንደዚህ አይነት አመጋገብ በተለይ ለሚከተሉ ሰዎች እንዲሁም ደግሞ ሳያስቡት እንደዚህ አይነት አመጋገብን ተከትለው ሰውነታቸው በተለይ ደግሞ የቦርጫቸው መጠን እንዲሁም ደግሞ የቅባት መጠን በሰውነታቸው የጨመረ ሰዎች የ cardio ን የአካል ብቃት እንቅስቃሴ ወይም ደግሞ cardio የተሰኘውን የስፖርታዊ እንቅስቃሴ ማድረግ ይኖርባቸዋል። እነዚህ እንደ ገመድ ዝላይ እንዲሁም እንደ ሳይክል፣ እንደ ሩጫ አይነት እንቅስቃሴዎች ናቸው። እነዚህ በጣም ካሎሪን በማቃጠል የሚታወቁ የአካል ብቃት እንቅስቃሴዎች ናቸው። ሌላው እነዚህ የአካል ብቃት እንቅስቃሴዎች ሲሰሩ መደረግ ያለበት አንደኛ personal trainer ካለን ለምን የአካል ብቃት እንቅስቃሴ መስራት እንደፈለግን በማውራት የሚፈለጉ አይነት የአካል ብቃት እንቅስቃሴዎችን እንዲያሳዩን በቀላሉ ማድረግ እንችላለን። ሌላው ደግሞ ከሰራን በኋላ ምግብ መመገብ እንዲሁም ደግሞ ከመስራታችን በፊት ምግብ መመገብ ወሳኝ ናቸው። ምክንያቱም የምናቃጥለውን ካሎሪ መተካት ይኖርብናል። ነገር ግን የአካል ብቃት እንቅስቃሴ ስለምናደርግ በካሎሪ መልክ ወይም ደግሞ በ fat መልክ ሳይሆን ሰውነታችን ውስጥ የሚኖረው በጡንቻ መልክ ይተካል ማለት ነው። ስለዚህ የአካል ብቃት እንቅስቃሴ ስንሰራ ማተኮር ያለብን ጡንቻችንን ሊያዳብሩ የሚችሉ የአካል ብቃት እንቅስቃሴዎች አይነት እንደ push up እንዲሁም እንደ squat አይነት እንቅስቃሴዎች ቢሆኑ ተመራጭ ነው። ምክንያቱም የአካል ብቃት እንቅስቃሴዎቹ ጡንቻችንን የሚያሳድጉ መሆን መቻል አለባቸው። እንዲሁም እነዚህን እንቅስቃሴዎች ካረግን በኋላ በቂ የሆነ እረፍት ያስፈልጋል። ሰውነት በደንብ recover ማድረግ ይኖርበታል። Recover ሳያደርግ ወዲያው ወዲያው የምንሰራበት ወይም ደግሞ ሰውነታችን ማያርፍ ከሆነ ሰውነታችን እየከሳ የመሄድ እድሉ በጣም ሰፊ ሊሆን ስለሚችል በቂ እረፍትም እንደዚሁ ያስፈልጋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ እንድሰራላችሁ ከፈለጋችሁ የደወል ምልክቷን ብትጫኑ እንደዚህ ቪዲዮችን ስሰራ ቀጥታ መመልከት ትችላላችሁ። ጥያቄዎች ወይም ደግሞ እንዲሰራላችሁ የምትፈልጉት ርዕስ ካለ ብትነግሩኝ እሰራላችኋለሁ። በሌላ ጊዜ በሌላ ዝግጅት እስክመለስ መልካም ጊዜ።